ዛሬ ወደ እግዚአብሔር ቃል ሀሳብ ነው የምንሄደው እና ቤተ ክርስቲያን የጸሎት ቤት በምትለው ሀሳብ ላይ እስቲ ጌታ እንድናገረን ቆሙና አንድ ጊዜ አጭር ጸሎት እናደርጋለን። ጌታ ሆይ፣ ስምህ የተባረከ ይሁን፣ ስምህ የተባረከ ይሁን። ሕያውንና የከበረውን ድምፅህን አሰምተናና አሁን ተናገረን። ዛሬ ሳትናገረው የሚወጣ ሰው እንዳይገኝ እንጸልያለን። ክብር ሁሉ ለአንተ ይሁን። ከፍ ከፍ በልልን፣ ተመስገንልን። በጌታ በኢየሱስ ስም አሜን አሜን። እሺ፣ ሁላችሁ ሐዋርያት ሥራ ምዕራፍ 12ን እንከፍታለን። ቶሎ ብለን ቶሎ ብለን እንሄዳለን። በጌታ በኢየሱስ ስም አነባለሁ። በጣም እወዳለሁ። ይሄንን በቸርቾች በሄድኩበት ይሄንን ክፍል አስተምራለሁ። የሚገርመው ነገር ግን በየጊዜው መልእክቱ ይለያያል። እንደየቸርቹ message ኡን እግዚአብሔር የተለየ ያደርጋልና እና እግዚአብሔር ዛሬ ደግሞ የሚናገረን ነገር ይኖራል። በዛ ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ በቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው። ዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልን ወራት ነበረ። በያዘውም ጊዜ ወደ ወህኒ ቤት አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁ ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ቁጥር 5ን እስቲ ከኔ በኋላ በሉ። ነገር ግን፣ ሁላችሁ በሉ። ነገር ግን በቤተ ክርስቲያን ስለ እርሱ ወይንም ስለ ጴጥሮስ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። እንዴት ይደረግ ነበር? አጥብቆ ይደረግ ነበር። ክብር ለጌታ ይሁን። ከዛ ቀጥሎ ያለውን እናንተ ታነባላችሁ። ታሪኩ ሰፊ ነው። እስከ መጨረሻ ድረስ ነው የምታነቡ። ስለ ጸሎት፣ ውጤታማ ጸሎት፣ ቤተ ክርስቲያንን የጸሎት ቤት የምናደርግ ከሆነ ጸሎት ውጤታማ እንዲሆን መቅደም የሚገባቸውን 10 ነገሮች ቶሎ ብዬ share አረግላችኋለሁ። የምንጸልይ ከሆነ ጸሎታችን ውጤታማ መሆን አለበት። የመጀመሪያው ጸሎትን ቋሚ ልማድ ማድረግ፣ የማድረግ አቋም። እስቲ ቋሚ ልማድ በሉ እስቲ። ቋሚ ልማድ። የሚገርማችሁ ነገር ዳንኤል በቀን ሶስት ጊዜ በጉልበቱ ተንበርክኮ በየቀኑ ይጸልይ ነበር ይላል። ሉቃስ ምዕራፍ 18 ቁጥር 1 ላይ ምን ይላል? ሳያቋርጡ ዘውትር እንዲጸልዩ፣ ሳያቋርጡ ዘውትር እንዲጸልዩ፣ ሳይታክቱ ዘውትር እንዲጸልዩ ይላል። እንደገና አንደኛ ተሰሎንቄ 5:17 ላይ ሳታቋርጡ ጸልዩ፣ ሳታቋርጡ ጸልዩ በሉ እስቲ። ሳታቋርጡ ጸልዩ። አንደኛ ተሰሎንቄ 5:11 ላይ ጸሎት ቋሚ መሆን አለበት። ጸሎት የአንድ ጊዜ event አይደለም። የአንድ ጊዜ የወቅታዊ ተግባር አይደለም። ሁለተኛ፣ ለመጸለይ የተዘጋጀ ልብ ያስፈልጋል። የሐዋርያት ቤተ ክርስቲያን ሁል ጊዜ ዝግጁ ነበረች። እንጸልይ ሲባል በጣም የሚገርማችሁ ነገር ምንድን ነው የሚለው? ሐዋርያት ሥራ ምዕራፍ 2 ከቁጥር 42 ላይ ምን ይላል? በየጸሎቱ ይተጉ ነበር ይላል። በየጸሎቱ፣ በእያንዳንዱ ጸሎት ለመትጋት፣ በቤት ጸሎት ላይ፣ በ church ጸሎት ላይ፣ ከጓደኛ ጋር በመጸለይ ላይ፣ በሰፈር በመጸለይ በየጸሎቱ ይተጉ ነበር የሚለውን ሀሳብ እንመለከታለን። ጸሎት ምንድን ነው? የተዘጋጀ አእምሮ ይፈልጋል። Conviction ን ይፈልጋል። እኔ መጸለይ አለብኝ የሚል እምነት ያስፈልገናል። እባካችሁ አደራ፣ ሚስቴ ጎበዝ ጸሎተኛ ናት፣ እርሷ ትጸልይ አትበሉ። ባሌ ጎበዝ ጸሎተኛ ነው፣ እርሱ ይጸልይ አትበሉ። ወላጆቼ እኮ አቤት ሌሊቱን ሁሉ ሲጸልዩ እኮ ነው የሚያድሩት አትበሉ። ልጆች፣ እኔ ራሴ መጸለይ አለብኝ። አሜን። በአጠገቤ ያለውን ሰው አንተ ራስህ ጸሎተኛ ነህ በሉት። አንድ ጊዜ ይመን ይመን፣ ጸሎተኛ ነህ፣ ጸሎት የአንተ ነው የማንም አይደለም በሉ። ንገራ ንገራ። ክብር ለጌታ ይሁን። አሜን አሜን። በማንም ጸሎት ላይ ተደግፈን አንኖርም። እኔ እጸልያለሁ። እስቲ እግዚአብሔር አባቴ ነው የምትሉ ሰዎች፣ እግዚአብሔር አባቴ ነው የምትሉ ሰዎች፣ ክብር ለጌታ ይሁን። እግዚአብሔር ጸሎቴን ይናፍቃል፣ ጸሎቴን ይወዳል፣ ለአንተም ይመልሳል። ክብር ለጌታ ይሁን። ሶስተኛ፣ ከወከባ የጸዳ ሁኔታ መጸለይ። ከወከባ የጸዳ ሁኔታ፣ አንደኛ ጸጥ ባለ ሰዓት ላይ በግላችን መጸለይ አለብን። ሁለተኛ ከወከባ የጸዳ ቦታ መርጠን መጸለይ አለብን። ለምሳሌ ኢየሱስ ክርስቶስ ወደ ተራራ ሄዶ ይጸልይ ነበር። ለምን? ጸጥ ያለ ቦታ ነው። ወደ ምድረ በዳ ሄዶ ይጸልይ ነበር። ለምን? ጸጥ ያለ ቦታ ነው። እንደገና ደግሞ በማለዳ ሳይነጋ ይጸልይ ነበር። ለምን? ጸጥ ያለ ሰዓት ነው። ጸሎት ከወከባ የጸዳ፣ አደራ እላችኋለሁ። በዚህ አጋጣሚ በተለይ ድሮ እኛ በእውነት አንነቃነቅም የምንጸልይ ከሆነ ከማለዳ እስከ አይናችንን ጨፍነን። አሁን ግን ትውልዱ በቃ እንደዛ ይላል። ይሄ ያዋክባል። ስለዚህ አይኖቻችንን ጨፍነን ከአምላካችን ጋር እንገናኝ።
Communication distraction ን ስለማይፈልግ ነው። Non destructive environment ያልኩ ስለዚህ ነው። ሌላ ደግሞ በግል ጸሎት ላይ ፕሮግራም መሪ ብዙ ባያወራ ጥሩ ነው። ወደ church እንመጣለን፣ እንንበረከካለን፣ እንጸልያለን። አሜን። ምክንያቱም ጉልበት ሁሉ ለእግዚአብሔር አብ ክብር ምን ይሆናል? ይንበረከካል ስለተባለ ተንበርክከን በእግዚአብሔር ፊት ምንም ቀኝና ግራ ሳናይ መንበርከክ ራሱ ከወከባ አእምሯችንን ነፃ ለማድረግ ይጠቅመናል። ሌላ ጸሎት ስህተት ነው ማለት፣ ቆሞ መጸለይ ስህተት ነው ማለት አይደለም። ቁጭ ብሎ መጸለይ የተሳሳተ ነው። በጸሎት መጽሐፌ ላይ ሁሉንም በጸሎት ላይ እንዴት እንደተጸለየ አስፍራለሁ። ግን ተንበርክኮ መጸለይ ትልቅ ነገር ነው። አንደኛው እግዚአብሔር ይከብራል። ለእግዚአብሔር ክብር እንንበረከካለን። ሁለተኛ ራሳችንን ዝቅ እናደርጋለን። እግዚአብሔር ደስ ይለዋል አይልም? ደስ ይለዋል አይልም? እግዚአብሔር ምንንም አይፈልግም፣ ክብር ነው የሚፈልገው። ዝቅ ስንልለት እግዚአብሔር ይከብራል። አረ ጠንቋይ ቤት ሰው እኮ ይንበረከካል። የእኛ ጌታ ግን በጠንቋዮች ሁሉ ጌታ ነው። ለዛ አምላክ እንንበረከካለን። ለእውነተኛው አምላክ እንንበረከካለን። አሜን። ክብር ለጌታ ይሁን። ሌላው ደግሞ የተዋረደ ማንነት፣ ሁለተኛ ዜና 7:14 ላይ በስሜ የተጠሩት ሕዝቤ ሰውነታቸውን በሉልኝ እስቲ አዋርዶ በሉልኝ እስቲ አዋርዶ ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ እነሆ በሰማይ ሆኜ ምን አደርጋለሁ? እሰማለሁ። ራሳችን ይዋረ ከኃይለኛው ከእግዚአብሔር በታች ራሳችሁ ምን አድርጉ? አዋርዱ። መንበርከክ አንዱ ለዚህ ነው። ዝቅ ዝቅ እንበል። ዝቅ ስንል እግዚአብሔር ያከብረናል። አሜን። ሰው ያክብረን፣ እግዚአብሔር ያክብረን። እግዚአብሔር ያክብረን። እኛ ከፍ እንበል፣ እግዚአብሔር ከፍ ያርገን። በቃ እኛ ዝቅ እንላለን። የተዋረደ ማንነትን እግዚአብሔር ይፈልጋል። የሚጎብጥ ጉልበት፣ የሚንበረከክ ጉልበት፣ bowing knees፣ ኤፌሶን 3:14 ላይ እኔ አባትነት ሁሉ በሚሰየምበት አብ ፊት ምን እሆናለሁ? እንበረከካለሁ ብሎ ጳውሎስ ይናገራል። እንበረከካለሁ። መንበርከክ አለብን። ጉልበት ሁሉ ለእግዚአብሔር ክብር መንበርከክ አለበት። ይሄ ዲስፕሊን መሆን አለበት። ሌላ ደግሞ የረጠበ ዓይን፣ ሁለተኛ ዜና ምዕራፍ 34 ከቁጥር 26 እና 27 ላይ ነው። ለቅሶህን ሰምቻለሁ፣ እምባህን አይቻለሁ። እግዚአብሔር እምባን ያከብራል። እግዚአብሔር እምባን ያከብራል። እና ታውቃላችሁ እምባ እንዴት ትልቅ ነገር እንደሆነ። እምባ በጣም የሚገርም ነው። እምባን እግዚአብሔር በጣም ያከብራል። ስለዚህ ለምንድን ነው እግዚአብሔር እንደው መጸለያችን ጥሩ ነው፣ እምባ ግን በጣም ትልቅ ነገር ነው። ድሮ እኛ ሁለ ጊዜ ማረብ ከኪሳችን አይለይም። ሁለ ጊዜ ለምንድን ነው እምባችንን እንጠርጋለን? በእግዚአብሔር ፊት ተደፍተን አንዳንድ ጊዜ በቃ እንትን ይላል። በጣም የሚገርም ነው። እምባን እግዚአብሔር ያከብራል። አንድ ወንድም እንደዚህ ብሏል። ኢየሱስ ክርስቶስ የነገስታትን ጭንቅላት ረጋግጦ ማለፍ ይችላል። ያንተንና ያንቺን የኔን እምባ ግን ረግጦ ማለፍ አይሆንም። አቤት የሚገርም እኮ ነው። ክብር ለጌታ ይሁን። እግዚአብሔር የእኛን እምባ ረግጦ አያልፍም። አንድ ጊዜ አንዲት ልጅ ነበረች። በማናቸውም ሁኔታ እምባን እግዚአብሔር እንዴት እንደሚያከብር፣ አንድ ጊዜ ስራ የለም። ድሮ ስራ አይገኝም፣ ዛሬ በቀላሉ ይገኛል። በእኛ ዘመን ድሮ ስራ አይገኝም። የዛሬ 40 ዓመት 30 ምናምን ዓመት የለም። ኢትዮጵያም ገና ነበረችና ስራ የለም። አንዲት ልጅ 6 ዓመት ማትሪክ ተፈትና ስራ እየፈለገች አጣችና አንድ ጊዜ ማስታወቂያ ወጣ። ማስታወቂያ በወጣበት ሰዓት ላይ እና መጨረሻ ላይ እንደ ነገ እንትን ልትል፣ ጌታው እኔ አሁን ተንከራተትኩ፣ እባክን ይብቃኝ፣ እኔ ወደ ማንም አልሄድም፣ በአንተ ፊት እኔ እጮኻለሁ፣ እባክን አለችና ማቴዎስ ወንጌል 15:30 ያለውን አነበበች። እንደዚህ ይላል፣ ዕውሮችን፣ ደንቆሮችን፣ ሽባዎችን፣ ዲዳዎችን፣ አንካሶችን አምጥቶ በኢየሱስ ክርስቶስ እግር አጠገብ ጣሏቸው፣ ፈወሳቸው ይላል። ከዛ አወጣችና ጌታው ትራንስክሪፕቴ ዕውር ነው፣ ማትሪክ ውጤቴ ሽባ ነው። ያኔ typing ነው፣ ኮምፒውተር የለም። የ typing ዲፕሎማዬ ደግሞ ደንቆሮ ነው እና ሁሉንም እንትን አለችና እኔም ደግሞ ከነርሱ አንዱ ነኝ ብላ በቤቱ በሰው ቤት ነው ጣውላ ላይ ተንበርክካ በቃ ተደፍታ አልቅሳ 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 እምባዋ ጠረጴዛው ላይ በጣም ፈሰሰ አለች። ከዛ በኋላ ሁለተኛ ቀን ምልመላ ጋር ስትሄድ እሷ ወደ ባሌ ነው የሄደችው። ባሌ ስትሄድ እና መረጃ እየተሰበሰበ ነው። ስድስት ስድስት ታይፒስቶችን እንፈልጋለን ብሎ ትንሽ ደሞዝ እኮ ነው፣ 153 ብር ነው። ግን ዛሬ ከ15 ሺህ ብር በላይ ነው 153 ብር በዛሬ ብር። እና ከዛ በኋላ ልክ እንትን ስትቀርብ ውይ አንቺ ከሌላ ሀገር ነው የመጣሽው አንቀበልሽም አሏት። ከዛ በኋላ በቃ እያለቀሰች ሄደችና ውጭ በር ላይ ስትወጣ ነይ በያት እስቲ ያችን document ሰብሳቢያን ነይ ትባያለሽ። መጣችና አሳዘንሽን፣ ለእኛ የተጻፈ ደብዳቤ አለ አላት። አዎ እንግዲህ መታወቂያ ስለሌላ ድጋፍ ይደረግ የሚል ስትሳይ እሺ በቃ በቃ ተቀብለንሻል ብለው አወዳደሩ። የሚገርማችሁ ነገር እና 48 ሴቱን የተፈተኑት አንደኛ ሆና አለፈች። ከዛ በኋላ ምሽት ላይ ሄደችና ለማንም ሳትነግር እውሩን ስላበራይ፣ ደንቆሮውን እንዲሰማ ስላደረግክ፣ ሽባውን ስላዘለልክ፣ ዲዳውን ስላነገርክ ተባረክ ብላ እንደገና በእንባ አመሰገነች። ዛሬ ያቺ ሴት እግዚአብሔር አክብሯት እና እግዚአብሔር እምባን እግዚአብሔር ያከብራል። በአጠገባችሁ ያለውን ሰው እምባን እግዚአብሔር ያከብራል በሉ እስቲ። የአንተን እምባ ዝም ብሎ አያልፍም። ክብር ለጌታ ይሁን። ሌላው እንግዲህ ክብር ለጌታ ይሁን። እግዚአብሔር ንጹህ እጅን ይፈልጋል። Clean hand፣ ንጹህ ልብን ይፈልጋል። Pure heart። መዝሙር ምዕራፍ 24:5 ላይ ወደ እግዚአብሔር ተራራ ማን ይወጣል? ወደ እግዚአብሔር ወደ ቅዱሱ ተራራ ማን ይወጣል? ልቡ የነጻ እጆቹ የነጹ ይላል። Clean hand and pure heart። ሌላ ደግሞ አግባብ ያለውን ጸሎት መጸለይ እግዚአብሔር ይፈልጋል። አንደኛ የአምልኮ ጸሎት፣ እግዚአብሔርን ከፍ ማድረግ፣ የውዳሴ ጸሎት፣ የንስሐ ጸሎት፣ ንስሐ እየገባን መጸለይ፣ እንደገና ምስጋና ጸሎት፣ ስላደረገልን ነገር ማመስገን፣ ምልጃ ጸሎት፣ ስለ ሌሎች መጸለይ፣ እንደገና የልመና ጸሎት፣ ስለ ራሳችን መጸለይ። እነዚህ ሁሉ ጸሎቶች ያስፈልጋሉ። የልመና ጸሎት ማለት ለራሳችን የሚደረግ ጸሎት ነው። ሌላው ደግሞ የተቃውሞ ጸሎት፣ ምክንያቱም ዲያብሎስን ምን አድርጉት? ተቃወሙት፣ ከእናንተ ምን ይሆናል? ይሸሻል ይላል እግዚአብሔር ቃል። በጣም የሚገርማችሁ ነገር መጨረሻው በመንፈስ መጸለይ፣ በመቃተት መጸለይ እና በመንፈስ ምሪት መጸለይ ይገርማችኋል። ይሄ በጣም effectual የሆነ ውጤታማ ጸሎት ነው ማለት ነው። ወደዛ በጸለይን ልክ እግዚአብሔር በመንፈስ እንድንጸልይ ይመራናልና በዚህ እንግዲህ ይሄንን በማድረግ ውጤታማ ጸሎት እንድንጸልይ ጌታ ይርዳን። አሜን። ጌታ ይርዳን። ክብር ለጌታ ይሁን። እና ቤተ ክርስቲያን በሁሉ ነገሯ ከመነሻዋ የጸሎት ቤት እንድትሆን የተጠራች ናት። ክብር ለጌታ ይሁን። እና የሐዋርያት ቤተ ክርስቲያን የመጀመሪያ church ናት። የሚገርማችሁ ነገር ጸሎት ከሁሉም ነገራችን መነሻችንና መጨረሻችን። እስቲ መነሻችንና መጨረሻችን በሉ እስቲ። መነሻችንና መጨረሻችን ከሆነ ሁሌ ምኖችን ምን እንሆናለን? ውጤታሞች እንሆናለን። ክብር ለጌታ ይሁን። ጸሎት ምንም ጊዜ መቆም የሌለበት ነው። የቤተ ክርስቲያን መልካም ነገር ተመልከቱ። ጤናማ ጅማሬ ጸሎት ነው። ጤናማ ጅማሬ ጸሎት ነው በሉ እስቲ። አሜን። ቢዝነስ ስንጀምር በጸሎት፣ ትዳር ስንመሰርት በጸሎት፣ አገልግሎት ስንጀምር በጸሎት፣ አሜን። አገር ለመቀየር በጸሎት፣ አሜን። ክብር ለጌታ ይሁን። አታፍርምና አትፍሪ፣ አትዋረጅምና አትደንግጪ። ጌታን ጠርተን አናፍርም። አሜን። ጌታን ጠርተን ጀምረን አናፍርም። አሜን። አረ የእኛ ነገር በጉቦ አይምጣ፣ በጸሎት ይምጣ። አሜን። ክብር በዘመድ አይምጣ፣ በጸሎት ይምጣ። አሜን። ክብር ለጌታ ይሁን። የሚገርማችሁ ነገር ሳይቆም ማስቀጠያ ደግሞ ጸሎት ነው። በጸሎት የጀመርነው በምን መቀጠል አለበት? በጸሎት መቀጠል አለበት። በጸሎት ያገኘነው ነገር በጸሎት መንከባከብ አለብን። አለበለዚያ ሰይጣን ከእጃችን ይወስዳል። ለውጤታማ ግብ ወይም ፍጻሜ መድረሻው ቁልፉ ጸሎት ነው። በእውነት በጌታ በኢየሱስ ስም ልጆችንም ወጣቶችንም ሁላችሁንም እባርካችኋለሁ። ዘላለማችሁ የጸሎት ዘመን ይሁን። አሜን። እባርካችኋለሁ። በእውነት ተቀበሉኝ። ዘላለማችሁ የጸሎት ዘመን ይሁን። ስንከብር ጸሎት፣ አሜን አሜን። ሀብታም ስንሆን ጸሎት፣ አሜን። አገር ስንቀይር ጸሎት፣ አሜን አሜን። እድሜያችን ሲቆይ ጸሎት። አረ ጸሎት ሁሉ ነገራችን ይሁን። በኢየሱስ ስም መታወቂያሽ ጸሎት ይሁን። አሜን። ሰበብህ ጸሎት ይሁን። አሜን። ዳንኤልን የከሰሱት በጸሎት ነው። እግዚአብሔር ግን አላዋረደውም። ዳንኤል ጸለየ፣ እግዚአብሔር በአንበሳ እንዳይበላ አረገ። ጉባኤውን እንዲህ ብዬ ባርካለሁ። ክብር ለጌታ ይሁን። እየጸለይክ አትበላም። ክብር ለጌታ ይሁን። እየጸለይሽ አትበይም። አሜን። ይልቁን ትበለጽጋለህ፣ ይልቁን ትከብራለህ። ከዝቅታ ወደ ከፍታ ታድጋለህ፣ ከውርደት ወደ ክብር ታድጋለህ። እየጸለይክ ኪሳራ በኪሳራ አትሆንም። አሜን አሜን። ሃሌሉያ። እነግራችኋለሁ፣ እየጸለያችሁ ጸጋችሁ አይበላም። እግዚአብሔር ጸጋ ላይ ጸጋ ይጨምራል። አሜን። አረ ጌታ የተባረከ ይሁን። አሜን። አታፍርም። ጸልይ፣ በርችና ጸልይ፣ በርታና ጸልይ። ክብር ለጌታ ይሁን። ጸሎት መጀመሪያችን፣ ጸሎት ማስቀጣያችን፣ ጸሎት ደግሞ መፈጸሚያችን ይሁንልን። ስለዚህ ኢየሱስ የሚገርማችሁ ነገር በምድራዊ አገልግሎቱን የጀመረው በጸሎት፣ የቀጠለው በጸሎት፣ የፈጸመው በጸሎት። አይገርምም? ኢየሱስ ክርስቶስ ገና ሉቃስ 21 3:21 ላይ ከተራ ገና አገልግሎት ሳይጀምር ሲጸልይም ሰማይ ተከፈተ ነው የሚለው። እንደገና ደግሞ በአገልግሎቱ መሃል ላይ throughout his life፣ በአገልግሎቱ ዘመን በሙሉ ጸለየ ይላል። አንዱ ምሳሌ ሉቃስ 11 ላይ ነው። ሶስተኛ ደግሞ በጸሎት ነው የፈጸመው። ጌተሴማኔ ከሚጸልይበት ነው የተወሰደው። አይገርምም? He is our best model, top model። በቃ ከኢየሱስ የበለጠ ምሳሌ ማንን እናቀርባለን? ስለዚህ ይሄ የኢየሱስ ሕይወት ለእኛም ይሁንልን። አሜን። ቤተ ክርስቲያን ውልደቷ በጸሎት ነው። የሚገርማችሁ ነገር የሐዋርያት ሥራ ቤተ ክርስቲያን የተወለደችው በጸሎት ነው።
እንደገና ያደገችው በጸሎት ነው። ጸንታ ደግሞ ያንን የጥፋትን system በሙሉ የዘለቀችው በጸሎት ነው። አሜን አሜን አሜን። አንድ እውነት እነግራችኋለሁ። እስቲ እየጸለይኩ ያለሁት ነገር አለ የምትሉ ሰዎች፣ እየጸለይኩ ያለሁት ነገር አለ፣ ተግዳሮት አለ፣ እየጸለይኩበት ያለ ነገር አለ የምትሉ በደንብ አሳዩኝ እጃችሁን። ዛሬ አንድ ነገር ልናገር ነው። ክብር ለጌታ ይሁን። ጌታ ደግሞ ቃሌን ይሰማል። ደካማ ነኝ፣ ነገር ግን ስሙ የተጠራብኝ ባሪያ ነኝ። እነግርሃለሁ፣ እየጸለይክ ትንገደገዳለህ፣ ግን አትወድቅም። የምትሸነፍ ትመስላለህ፣ ቀስ በቀስ ግን ታሸንፋለህ። አሜን። የምትጸልይ ሰው ክብር ለጌታ ይሁን። ዛሬ የተዋረድክ ሰው ነህ፣ ነገ ትከብራለህ። ዛሬ ታለቅሳለህ፣ ነገ ትዘምራለህ። አረ በጌታ በኢየሱስ ስም የምትጸልይበት ጸሎት አንድ ሳይቀር በጌታ በኢየሱስ ስም ፈጥኖ ምላሽ ይምጣ። አሜን። ፈጥኖ ምላሹን እግዚአብሔር ይስጥ። ለሰው የማይቻል ለእግዚአብሔር ይቻላል። አሜን። አምላካችን የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ፣ የኃያላን ኃያል ከሚገዳደሩን በላይ ነው። አሜን አሜን። አረ አሜን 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 አሜን። ገብቶኝ ነው የማወረው። ስሙ ይባረክ። እየጸለይክ አትሸነፍም። አሜን። የጸለይከውን እግዚአብሔር ላንተ አሳልፎ ይሰጣል። አሜን። ክብር ለጌታ ይሁን። በጣም የሚገርማችሁ ነገር እኛም ለማንኛውም ውጤታማ ነገራችን በጸሎት መጀመር፣ በጸሎት መቀጠል ሲሆን ይህ ደግሞ ለመንፈሳዊ ሕይወታችንም ሃሌሉያ። አንድ ነገር እነግራችኋለሁ። እግዚአብሔር እየጸለይን ነገራችን የሚዘገይ ከሆነ እየተሰራህ ነው። እግዚአብሔር እየቀረጸ ነው። አሜን። His character፣ የእርሱ character በአንተ ውስጥ እየተቀረጸ ነው። አሜን። አንቺ አንተ ከምታገኘው ነገር በላይ ነህ ለኢየሱስ። አሜን። እዛ ውስጥ እየቀረጸ። አንድ ቀን አንዱ እንደዚህ አለ እያለቀሰ፣ ይሄ እግዚአብሔር እኮ እኛን ተጫወተብናል፣ ተጫወተብናል። እግዚአብሔር አይጫወትብህም። እግዚአብሔር እየቀረጸህ ነው። አሜን አሜን። በአጠገብህ ያለው ሰው ጸሎት ቢዘገይም አይዞ እየተቀረጽክ ነው። ለእግዚአብሔር መልካም እንጀራ እየሆንክለት ነው። እግዚአብሔር እየሰራህ ነው። አሜን አሜን። ክብሩን ሊገልጥብህ እግዚአብሔር ስራ እየሰራ ነው። ሃሌሉያ። አረ አሜን አሜን። አንዳንዶቻችሁ ኃይለኛ አገልጋይ ትሆናላችሁ። በጸሎት ቦታ መንፈስ ቅዱስ ትሞላላችሁ። የእግዚአብሔርን ክብር ታያላችሁ። አረ ሃሌሉያ። ዛሬ ተፈላጊ ሰው አይደለም፣ ነገ በአገር ትፈለጋለህ። ሃሌሉያ። አሜን አሜን። ውይ ይቅርታ አድርጉልኝ። ለምን እንደዚህ ራሱን ዝቅ አድርጎ ያወራል አትበሉ። እኔ ደስታ የማልረባ ከብት እረኛ፣ ሁሉ ሰው የሚንቀኝ። የሚገርማችሁ ኳስ ስንጫወት ኳስ ጥሩ ይጫወታለሁ። ሆኖም ግን ጎል ጠባቂ እኔ ነኝ። ለምን? ደካማ ደካማ ጎል ስለሚጠብቅ አንተ ጎል ጠብቅ ይባላለሁ። ጎል ከገባ በኋላ ተደብዳቢ እኔ ነኝ። አቤት ጌታ ሆይ፣ ከብት ስንጠብቅ ከብቱን አንተ መልስ ይባላል። የከብት እረኛ በሙሉ ተኝቶ ይውልና እኔ ደግሞ በቃ እንደው አላጉረመርምም፣ ሄደ ከብት መልሳለሁ። 10ኛ ክፍል ስንማር ፊት ነው የሚቀመጠው ትምህርት ስለሚወድ። አንዱ ከኋላ ደስታ ደስታ አለ። አቤት አልኩኝ። ባ አለ። ከብት ነህ ማለት ነው፣ በግ ነህ ማለት ነው። እንደውም የኔ እናት ራሷ ደግሞ አንድ ታናሼ ኃይለኛ ነው። አሁን በጣም ጌታ ለውጦታል እና ኃይለኛ ነውና እዛ ገጠር ነውና የአባቴን ምንድነው አጥር አፍርሶ ወጣቶች ሲወስዱ ሁሉንም ደብድቦ መለሰ። ጀግና የኔ ልጅ፣ ይሄ በግ ቢሆን የቀረውንም ይሰጥ ነበር። በቃ እናቴ እኔ በቃ ስድቤ በጣም ደግሞ አንድ ቀን ቤት ላይ ሰው ሁሉ ያወራል። እንደምንም ላውራ ብዬ ማውራት ስጀምር ዝም በል አፍህን ዝጋ ደግሞ አፋለኝ ብሎ ያወራል። እንደ አቤት ይህንን ሰውዬ አምላኬ መጣና በዓለም በሙሉ ተናጋሪ አረገ። በመድረክ በሙሉ ተናጋሪ አረገ። የተናኩትን ሰው አምላኬ መንፈሱን አመጣና አስቀመጠና ክብር ለኢየሱስ ይሁን። አሜን። ክብር ለጌታ ይሁን። አሜን አሜን አሜን። አንተ ጸሎተኛው ውድ ነህ። ነገሪ ውድ ነው። ዛሬ የማይፈለግ ነገ ይፈለጋል። አሜን። ከጸሎት ቦታ ላይ እግዚአብሔር ተአምር ያረጋል። አረ ክብር ለኢየሱስ ይሁን። አሜን አሜን። Shekinah glory፣ የእግዚአብሔር ክብር፣ ትልቅ ክብር ሳታውቅ ባንተ ላይ ያርፋል፣ ባለህበት ላይ ያርፋል፣ ቀርጾ ያወጣል። አሜን አሜን አሜን። ከጸሎት ቦታ ስትወጣ እግሪ ለምድር ይከብዳል። አሜን። በተገኘበት ቦታ ላይ ነውጥ ይፈጠራል። አረ ኢየሱስ ጌታ ነው። ውይ ሄይ አሜን አሜን። ማርያም ሄደችና ኤልሳቤጥ ቤት ስትገባ በማህፀኗ ጽንስ ዘለለ። አረ ምን አይነት ጉድ ነው ሆኖ የማይታወቅ! የጌታዬ እናት ስትገባ በማህፀኔ ውስጥ ዘሏል አለ። ጌታ አሁን እየተናገረኝ ነው። ብዙዎች ጸሎተኞች እነግራችኋለሁ፣ በምትሄዱበት ቤት ላይ ታላቅ የሆነ የእግዚአብሔር revival ይጀምራል።
በእናንተ presence ላይ፣ በእናንተ መገኘት፣ በዛ ቤት መገኘት ሰላም ይሆናል። የተጨነቁ ማረፍ ይጀምራሉ። አረ እግዚአብሔር ስሙ የተባረከ ይሁን። ሰላምታውን ሰጠኝ፣ ደስታ አለፈብኝ። ክብር ለጌታውን ድምፁን አሰማ። የእግዚአብሔር ክብር አገኘኝ፣ መንፈሱ አገኘኝ ትባላላችሁ። ያደርጋል እግዚአብሔር ስሙ ይባረክ። Don't be discouraged። እናለቅሳለን፣ ነገር ግን ብዙዎችን ነገ እናጽናናለን። አሜን። ዛሬ እንጨነቃለን፣ ብዙዎች በእኛ ምክንያት ተስፋ ይሆንላቸዋል። ጨለማቸው ይበራላቸዋል። የብዙዎች መድኃኒት እግዚአብሔር ያረጋቸዋል። አሜን። ትንቢት ተናገሩ። በአጠገባችሁ ባለው ሰው ላይ ትንቢት ተናገሩ። ጸልይ፣ በርታ። እግዚአብሔር መድኃኒት ያረጋሃል። መድኃኒት ያረጋሃል። የብዙዎች ማረፊያ ያረጋሃል። የብዙዎች ጥያቄ በአንተ ይመለሳል። Yes, ይመለሳል። እግዚአብሔር በአንተ የምድሪቱን ክብር ይመልሳል። ሃሌሉያ። There is something unique። የተለየ ነገር እየሆነ ነው። አሁን የተለየ ነገር እየሆነ ነው። እግዚአብሔር ብዙዎችን እያገኛቸው ነው። እነግራችኋለሁ፣ ነገራችሁ ይቀየራል። አሜን አሜን። ነገር ይቀየራል። አንተ ትቀየራለህ። ነገርሽ ይቀየራል። ቤት ይቀየራል። አሜን አሜን። ድሮ የሚያውቁ የሚያዋርዱ ይፈሩሃል። Hey አሜን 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 አሜን። የተቹ ሁሉ ማውራት ይጀምራሉ። ያስወሩብህ ሁሉ ማውራት ይጀምራሉ። አሜን። ስሙ የተባረከ ይሁን። ተንበርክከህ ትነሳለህ፣ ተራራ ይገለበጣል። ተንበርክከህ ትነሳለህ፣ አሽክላ ይነሳል። ተንበርክከህ ትነሳለህ፣ ጥያቄ መልስ ያገኛል። ተንበርክከህ ትነሳለህ። ሃሌሉያ! ውርደት በክብር ይቀየራል። ምንም ሳይኖር ሁሉ ካለው ትበልጣለህ። የሚበላ ሳይኖር ከሚሊዮኔር ትበልጣለህ። ለምን? Shekinah glory is with you። ካንተ ጋር የእግዚአብሔር ክብር አለ። ውይ! አሜን አሜን። ሰውን የምትንቁ፣ ጸሎተኛን የምትንቁ ስሙ፣ ከእኛ ጋር እግዚአብሔር አለ። ከእኔ ጋር እግዚአብሔር አለ። ከሚጸልይ ጋር እግዚአብሔር አለ። Hey, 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 hey! መመሪያ የሚሰጥ እግዚአብሔር፣ ድምፅ የሚያሰማ እግዚአብሔር፣ መንፈሱን የሚያፈስ እግዚአብሔር፣ ክብሩን የሚገልጥ እግዚአብሔር፣ ማዳኑን የሚያሳይ እግዚአብሔር፣ ለልጄ ጉዳይ ተነስቻለሁ የሚል። አሜን አሜን አሜን። እርሱም ወንበር አምጣልኝ። ክብር ለጌታ ይሁን። እግዚአብሔር ትልቅ አምላክ ነው የምትሉ፣ ትልቅ አምላክ ነው የምትሉ፣ አሜን አሜን። ኢሳይያስ ምዕራፍ 6 ላይ ምን ይላል? እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ምን ሆኖ ተቀምጦ፣ ይሄ እግዚአብሔር ከዙፋኑ ይነሳል። አዎ፣ ግን መጽሐፍ ቅዱስ እንደዚህ ይላል፣ ይሄ እግዚአብሔር በዙፋኑ ላይ የተቀመጠ ነው። እሺ፣ የዓለም አሁን አናዋጭ ትራምፕ ነው። ትራምፕ ዋይት ሀውስ ስገባ ወይ ኮንግሬስ ለመምራት ስገባ ትራምፕ መጣ ብሎ እግዚአብሔር ይነሳል? ንገሩኝ፣ ይነሳል ወይ? አረ በእናታችሁ ንገሩኝ፣ ይነሳል? እስቲ አይነሳም የምትሉ ሰዎች፣ እግዚአብሔር ሰው አክብሮ አይነሳም። እሺ፣ ያ ብቻ ደግሞ አይደለም። የሚገርማችሁ ነገር እሺ፣ እሱ ይቅርና G7 የሚባሉ አሉ። G7 የሚባሉ ምርጥ ምርጥ ሀብታም ሀብታም ሀያል ሀያል ጦር ኒውክሌር ምናምን ቦምብ ያላቸው፣ እነርሱ ሰባቱ አንድ ላይ መጡ ብሎ ይነሳል? ይነሳል ወይ? አይነሳም። ይሄ የሚገርም እኮ ነው። እሺ፣ የዓለም መንግስታት በሙሉ የእኛም ጠቅላይ ሚኒስትር ጨምሮ አንድ ላይ ቢሰበሰቡ ይነሳል እግዚአብሔር? ይነሳል ወይ? በእናታችሁ ንገሩኝ፣ ይነሳል ወይ? ይነሳል ወይ? ቅዱሱ መጽሐፌ እንደዚህ ይላል፣ ስለ ችግረኞች ጩኸት፣ ስለ ድሆች መከራ እኔ አሁን እነሳለሁ፣ እኔ እነሳለሁ። ለነገስታት የማይነሳ ለአንተ ይነሳል። ኃይል ኃያላን የማይነሳ ለአንቺ ይነሳል። የሚነሳልህ አምላክ አለ። የሚነሳልህ ጌታ አለ። እንናቃለን፣ ግን የሚነሳልን አምላክ አለ። እንተቻለን፣ ነገር ግን የሚነሳልን ጌታ አለ። ብር የለንም፣ ግን የሚነሳልን ጌታ አለ። ይነሳል። አሜን አሜን። ይነሳል። አሜን አሜን። እስቲ ይነሳልኛል በሉ እስቲ አንድ ጊዜ። ይነሳልኛል በሉ እስቲ አንድ ጊዜ። ይነሳል፣ ይነሳል፣ ይነሳል። ሃሌሉያ ነው። ወደዚህ ክብር ለጌታ ይሁን። የጥንቷ ቤተ ክርስቲያን ቅድም ባነበብነው ስፍራ ላይ ስለ ጴጥሮስ ጥብቅ ጸሎት ይጸልዩ ነበር። ሄሮድስ የሚባል ጨካኝ አለ፣ ነፍስ የሚያርድ። እርሱ ሲያርድ ደስ የሚለው ሕዝብ አለ፣ ክፉ ሕዝብ።
Chain አለ፣ ሰንሰለት አለ። ጴጥሮስ የታሰረበት የተዘጋበት በር አለ። ያ ብቻ ደግሞ አይደለም፣ የሚጠብቁ ወታደሮች አሉ። ሁሉ ነገር ጴጥሮስ ይሞታል ይላል። ቤተ ክርስቲያን ግን ስለ እርሱ እባክህን ጌታ ሆይ፣ እባክህን ጌታ ሆይ፣ ወዴት ነህ ጌታ ሆይ? ትናንት ያዕቆብ ታርዷል፣ ዛሬ ጴጥሮስ ምን ይሆናል? እየጮሁ እያለ እግዚአብሔር ሰተት ብሎ ወደ ጴጥሮስ ሄዳና ድንገት ሳይታወቅ ወደቀ፣ ተሰበረ። ዛሬ እናገራለሁ፣ ትጮኻለህ፣ ሰንሰለት ድንገት ይሰበራል። ቁሙና ሰንሰለት ተሰበረ በሉ እስቲ። የያዘኝ ተሰበረ በሉ እስቲ። የያዘኝ ተሰበረ በሉ እስቲ። አሜን። ወደቀ በሉ እስቲ አንድ ጊዜ። እስቲ አምናችሁ እስከ ዛሬ ድረስ በእኔ ላይ የተጣበቀው መከራ ያበላኝ ወደቀ በሉ እስቲ አንድ ጊዜ። Hey hey፣ ተሰበረ በሉ እስቲ አንድ ጊዜ። ተሰበረ፣ ተሰበረ። ዛሬ ሰበርኩ በኢየሱስ ስም። የዘመናት ጥያቄ ተወገደ። እንቆቅልሽ ተፈታ። ምን ሆነ መሰላችሁ? በዛ ቤት ላይ ብርሃን በራ። ሃሌሉያ! በጨለማ ላይ ብርሃን ይበራል። እንዲህ በልስ፣ አምላኬ፣ ሁላችሁ በል፣ አምላኬ ሳላውቅ በድንገት ጨለማዬን ያበራል። በሉ በሉ፣ ጨለማዬን ያበራል። ነገር እየመጣ ነው። አሜን አሜን። ነገር እየመጣ ነው። አሜን አሜን። መልአክ ሄዳና ጴጥሮስን መታው። ፍጠንና ተነስ፣ ፍጠንና ሱሪን አርግ፣ ፍጠንና ጫማን አግባ፣ ፍጠንና ቀበቶን አድርግ፣ ከዛ በኋላ ተከተለኝ አለ። ፍጠን። እኔ ፊዚክስ ነው የተመረቅኩት ዲግሪ። ክብር ለጌታ ይሁን። ነገር ግን ፊዚክስ ላይ እንደዚህ ይላል፣ velocity ይላል። Velocity ማለት ዝም ብሎ እንደዚህ መሄድ ከሆነ velocity ነው። እንደዚህም normal ሩጫ ከሆነ velocity ነው። እንደገና ፈጥኖም ከሆነ velocity ነው። ነገር ግን ይላል velocity እያለ እንዲህ የሚሄድ እንዲህ ከሮጠ acceleration ሆኖ ይቀየራል ይላል። ዋ እኔ አስተማረኛ። ክብር ለጌታ ይሁን። ዛሬ መልእክት አለኝ። አሜን አሜን። ነገሬ እንደዚህ እየሆነ ነው። ትጸልያለህ፣ ይፈጥናል። ሃሌሉያ በሉ እስቲ ሩጡ፣ ይፈጥናል ነገሬ እያላችሁ ይፈጥናል። ሩጡ፣ ግድ የለም ባላችሁበት ሩጡ፣ ይፈጥናል። ጌታ እንደዚህ ብሎኛል። የዘገየው ነገር ትናንትና ተነስቶ የሄዱትን የብዙዎችን ይቀድማል። አልሰማሁም። አሜን አሜን አሜን። ነገሬ በሉ እስቲ አንድ ጊዜ ጸልዬ በሉ እስቲ፣ የዘገየው በሉ እስቲ፣ ያልፈጠነው በሉ እስቲ፣ በሰው እጅ የተያዘው በሉ እስቲ፣ በሰይጣን የተያዘው በሉ እስቲ፣ ይለቀቃል በሉ እስቲ። በሉ እየሮጣችሁ ይፈጥናል በሉ እስቲ። ይፈጥናል፣ ይፈጥናል። ፈጥነህ ትቀድማለህ። ዛሬ መንፈስ ቅዱስ እንደዚህ እያለኝ ነው። ትናንት ረዥም ርቀት የሄዱትን የሚፈጥኑ ሰዎች፣ የሚቀድሙ ሰዎች፣ ሃሌሉያ፣ የሚቀድሙ ሰዎች። እስቲ እቀድማለሁ የምትሉ በእምነት እኔ እቀድማለሁ፣ እየጸለይኩ እቀድማለሁ። በጉቦ የወሰዱትን እቀድማለሁ። አሜን። ራሳቸው ሽጠው የሸጡትን እቀድማለሁ። አሜን አሜን። ይቀድማል። አሜን አሜን። እቀድማለሁ በሉ እስቲ አንድ ጊዜ። አሜን አሜን አሜን። እንደዚህ ነው የምለው። ጴጥሮስ ተኝቷል። መልአኩ ከነካው በኋላ እንቅስቃሴ ጀመረ። አሜን። ምን ጀመረ ነው አልኩት? አልሰማውም። ምን ጀመረ ነው አልኩት? አጠገብ ያለውን ሰው ያዝና አሁን ጸሎት ትጀምራለህ። የተኛ ሁሉ መንቀሳቀስ ይጀምር። በደንብ ነገሩ፣ በደንብ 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 በደንብ። የብዙ ዘመን የጸሎት ጥያቄ በሉ በሉ፣ ንገሩ ንገሩ፣ ጸልዩለት፣ ደግሞ ጸልዩለት፣ ይንቀሳቀስ እያላችሁ ጸልዩ። የተያዘበት ነገር ይንቀሳቀስ ይንቀሳቀስ በጌታ በኢየሱስ ስም። የተኛ ነገር፣ ለእርድ የተቀመጠ ነገር ይንቀሳቀስ ይንቀሳቀስ። እንደዚህ ይላል። ሄሮድስም ጴጥሮስን ደግሞ ያዘው፣ በሰይፍ ሊደግም ደግሞ ሊያርደው። እነግርሃለሁ የምስራች፣ የሰማኸው በአንተ ላይ አይደገምም። አሜን አሜን። በል በል በል፣ አይደገምም። አሜን አሜን። የሰማኸው መርዶ አይደገምም። ሌላ ጋር የሰማኸው ውርደት በአንተ ላይ አይደገምም። ሞት አይደገምም። በደንብ ጩኹና አይደገምም በሉ እስቲ። በእኔ ላይ አይደገምም በሉ እስቲ።
ይልቁን ለጠላት ፍርሃትን፣ አሜን። ለጠላት ስጋትን፣ አሜን አሜን። ፍርሃት፣ ስጋት፣ አሜን። እግዚአብሔር የማስደንገጥን መንፈስ በአንተ ላይ ያኖራል። አሜን አሜን። ከዚያ በኋላ በጣም የሚገርማችሁ ነገር ጴጥሮስ ወጣ፣ የወህኒ ቤት በር ተከፈተ። አሜን አሜን። ውስጥ ላይ ያሉ ሁለት በሮች ተከፈቱ። ትልቁን በር አውቆ ተከፈተ። ወቃቃቃቃቃቅ እያለ ተከፈተ። አሜን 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 አሜን። በእናትህ አንድ ሰው ያዝና ከዚህ በኋላ የትኛውን በር አይዝህም በለው። የትኛውን በር ትጸልያለህ፣ አትያዝም። ሃሌሉያ፣ አትያዝም በሉ። አሜን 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 አሜን። አትታሸግም በሉ በሉ፣ አንቀሳቅሱ። ሃሌሉያ፣ እየሄዳችሁ አልያዝም ከዚህ በኋላ። አረ አንያዝም። ጩና እየጸለይኩ አልያዝም በሉ እስቲ ድገሙ። ሶስተኛ፣ ይልቁን ክብር ለጌታ ይሁን። ጠላትን እንደ ሳምሶን ቀበሮ አንድ በአንድ ትይዘዋለህ። አሜን አሜን። ታስረዋለህ። በጠላት መንደር ላይ ትለቃለህ። አሜን አሜን አሜን። ወህኒ ቤት ሄደና ሄሮድስ ጴጥሮስን አስፈልጎ አጣው። ምን ሆነ አጣው? አስፈልጎ አሜን። እነግርሃለሁ፣ ሰይጣን በነበርክበት ቦታ አያገኝም። ቶሎ ቦታ ተቀያየሩ። አሜን አሜን። ክብር ለጌታ። አትገኝም። አሜን አሜን። ሰይጣን ፈልጎ ያጣል። አልገኝም። ቦታ ተቀያየሩ። አሜን። አልገኝም እያላችሁ symbolical ነው። አልገኝም፣ አትገኝም። አሜን። ጠላት አያገኝህ። ውርደት ውስጥ ገብተሃል አይደል? ከዚህ በኋላ ተቀብተህ ትወጣለህ። ሃሌሉያ። ለብዙዎች ፈውስ የሚሆን ጴጥሮስ ወጣ። ከወጣ በኋላ ወህኒ ቤት ሄደ። ወዮ ጴጥሮስ ለሚሉ ማነህ? ጴጥሮስ ነኝ። አረ ጴጥሮስ መጥቷል። አብደሻል እንዴ? ማነህ? በእናትህ ሰዎች አላመኑም። ጴጥሮስ ነኝ። መልአክ ይሆናል እንጂ። አቤት አቤት አቤት! ክብር ለጌታ ይሁን። ነግርሃለሁ፣ በአጠገብህ ያለውን ሰው አንተም የሚጸልዩልህም ጠላትም የማያምን ነገር ይሆናል። በእውነት ንገሩ በእናታችሁ አሜን። እምነት እየሆነ እኮ ነው። ጠላትህም ዘመድህም ራስህም የማታምኑት ነገር ይሆናል። ሃሌሉያ ሃሌሉያ። የመጨረሻ አንድ ነገር ብዬ ጨርሳለሁ። እኛ ስንጸልይ በሉ፣ እኛ ስንጸልይ፣ እኛ ስንጸልይ፣ ሄይ፣ እኛ ስንጸልይ፣ ክብር ለጌታ ይሁን። አንድ ነገር መጨረሻ ብዬ ጨርሳለሁ። ጥብቅ ጸሎት ምን ያመጣል? አንደኛ መለኮታዊ ብርሃን ይበራል፣ ሰንሰለት ይበጠሳል። አሜን። ነገራችን ይፈጥራል። እብደት የሚመስል ጉብኝት ይሆናል። ዝግ በሮች ይከፈታሉ። ጠላት አንድ በአንድ ያልቃል። ወንጌል ይሄዳል፣ ያድጋል፣ ይሰፋል፣ ይስፋፋል። የማይቋረጥ እልልታና ጭብጨባ ካስፈለገ ከፉጨት ጋር።